በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሰን አደረሳችሁ። ለብርሃነ ትንሣኤው ያደረሰን አምላክ ስሙ የተመሰገነ ይሁን። የዛሬው መርሃ ግብራችን፣ የዛሬው የምንወያይበት ስብሐተ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሲል ከሙታን ተለይቶ ተነስቶ ሙስና መቃብርን አጥፍቶ በትንሣኤው በሞቱ ሞታችን በትንሣኤው ትንሣኤያችን ያወጀበት ዕለት ነውና ይህንን አስመልክቶ ኢትዮጵያዊ ሊቅ ቅዱስ ያሬድ እንዴት ዘምሯል፣ እንዴት አመስግኗል፣ እንዴት አመስጥሯል የሚለውን ወደ እናንተ ይዘንላችሁ የምንቀርብበት ክፍለ ጊዜ ነው። ይህንኑም እውቀታቸውን ለማካፈል እዚህ ስቱዲዮአችን ድረስ ተገኝተው ሙያቸውን ሊያካፍሉን ፈቃደኛ ሆነው የመጡ መምህራችን መጋቤ ሐዲስ ስቡሕ አዳምጤ በአንጋፋው ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲሳት ትርጓሜ መምህር ናቸው። በሙያቸው ይሄ ብቻ አይደለም፣ የብሉይ ኪዳን መምህር ናቸው፣ የቅኔ መምህር ናቸው። እንዲሁም ይህ ብቻ አይደለም፣ ብዙ መጻሕፍትን የጻፉ፣ ለአንባቢያን ለሚማሩም ለሚያስተምሩም ግብዓት የሚሆኑ መጻሕፍቶችን የሺህ ዘመን የሚል፣ ስለ ድንግል ማርያም በኢትዮጵያ የሚል፣ እንዲሁም ደግሞ የቅዱስ ጳውሎስን 14ቱንም መልእክታት በክፍል 1ና በክፍል 2 የጻፉ፣ አሁንም በጽሕፈት ላይ ያሉ ታላቅ መምህር ናቸው። እሳቸው በትርጓሜውና በምስጢሩ፣ እንዲሁም ደግሞ መምህር ጓሐ ጽባህ ጎረምስ በአቃቂ ቃሊቲ ክፍለ ከተማ የሐመረ ወርቅ ቅድስት ማርያም ቤተ ክርስቲያን የድጓ መምህር ናቸው። እሳቸው ደግሞ እንዲሁ በዜማው በወረቡ አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። መልካም በዓለ ትንሣኤ፣ በዓለ ፋሲካ ይሁንልን እላለሁ። እንግዶቼ ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ተገኝታችሁ ሙያችሁን እውቀታችሁን ለማካፈል ፈቃደኛ ስለሆናችሁ በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን እያቀረብኩ እንኳን ደህና መጣችሁ እላለሁኝ። እንግዲህ በመግቢያዬ እንደተናገርኩት ዛሬ የምንወያየው የጌታችን የኢየሱስ ክርስቶስን ትንሣኤ አስመልክቶ ኢትዮጵያዊ ሊቅ ቅዱስ ያሬድ በዜማው፣ በምስጋናው፣ በድርሰቱ፣ በጸሎቱ ምን እንዴት አውስቶታል? ይህስ ዜማ ከየት ያመጣው ነው? ምስጢሩና ዘሩ ከየት ነው ምንጩ የሚለውን የምንዳስስበት ነውና ቃለ እግዚአብሔሩ ከዋዜማው ጀምሮ ብዙ ነው። ግን እኛ ከሌሊቱ ከአንገርጋሪው ጀምረን ለአድማጭ ተመልካቾቻችን ለማድረስ እንሞክራለን እና በዚሁ መሰረት መምህር ጓሐ ጽባህ የዕለቱን የትንሣኤን አንገርጋሪ እናስመላለም ይቃኙልንና ወደሚቀጥለው እንሄዳለን።
ሃሌሉያ። ዮም ፍሥሐ ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን ቀደሳ ወአክበራ እምኵሎን መዋዕል አልዓላ አማን ተንሥአ እምነ ሙታን።
ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ።
እግዚአብሔር ይስጥልን መምህር ጓ ጽባህ። እንግዲህ የኔታ ስቡህ መምህር ጓ ጽባህ ያሬዳዊ ዜማውን አሰምተውናል። ይህ ዜማ ሲተረጎምና ሲመሰጠር ምን ይመስላል? ሊቁ ቅዱስ ያሬድ ይህንን ዜማ ከየት ከየት አምጥቶ ነው ለዕለቱ ምስጋና ያቀረበው የሚለውን ለአድማጭ ተመልካቾቻችን ያብራሩልን።
እንኳን አደረሳችሁ። ሁላችሁም ይህን ፕሮግራም የምትከታተሉ ሁላችሁም የቤተ ክርስቲያን ልጆች፣ እንግዲህ ቅዱስ ያሬድ ሁሌ እንደምንናገረው ከብሉይ ኪዳን ከሐዲስ ኪዳን አምጥቶ በዜማ አሳምሮ ነው የሚያቀርበው እና በመጽሐፍ ቅዱስ በብሉይና በሐዲስ የተነገረውን እያመሰጠረ እያሳመረ ያልተተረጎመውን እየተተረጎመ ጣዕማዊ በሆነ ዜማ ደርሶታል እና እያንዳንዱ ቅዱስ ያሬድ የሚናገረው ያው መነሻው ብሉይ ኪዳን አዲስ ኪዳን ነው እና ስለ ጌታችን ትንሣኤ ደግሞ የተመዘገበው በስፋት በሐዲስ ኪዳን ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ አራቱም የወንጌል ጸሐፊዎች ጽፈውታል እና ቅዱስ ያሬድ እዚህ ላይ ስለ ትንሣኤው ሲዘምር ዮም ፍስሐ ኮነ፣ ዛሬ ደስታ ሆነ ብሎ ነው የዘመረው። በሰንበተ ክርስቲያን ክርስቲያኖች በሚያከብሩት ሰንበት ቀን ደስታ ሆነ ብሏል እና ስለ ትንሣኤው ሲዘምር ደስታን ነው የሰበከልን ወይም የነገረን ማለት ነው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን በሚያስተምርበት ጊዜ ታዝናላችሁ፣ ታለቅሳላችሁ፣ ሙሾ ታወጣላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል ብሎ ነበረ። የዮሐንስ ወንጌል ምዕራፍ 16 ቁጥር 20 ላይ እንግዲህ ገና ከመያዙ በፊትና ከመሞቱ በፊት ነው ይህን ነገር የነገራቸውና እርሱ በተያዘ ጊዜ ደቀ መዛሙርቱ እንደሚያዝኑ እንደሚያለቅሱ ሙሾ ታዋጣላችሁ ብሏቸዋል። ያው ሙሾ ማለት እንግዲህ በሐዘን ጊዜ ሰዎች ግጥም እየገጠሙ የሚያለቅሱበት የዜማ ስልታቸው ያው ሙሾ ይባላልና የልቅሶ ዜማ ታዜማላችሁ፣ ሙሾ ታወጣላችሁ ብሎ እሱ በተያዘ ጊዜ እንደሚያዝኑ ነገራቸው። ከዛው ግን እዚያው አያይዞ ካለቀሳችሁ በኋላ የሐዘን ሙሾ ካወጣችሁ በኋላ ግን ሐዘናችሁ ወደ ደስታ ይለወጣል ብሏቸዋል። ልክ እንደተናገረው ጌታችን በተያዘበት ቀን ደቀ መዛሙርቱ አዝነዋል፣ አልቅሰዋል። ከፍርሃትም የተነሳ ብዙዎች ተበትነዋል። እንግዲህ እነ ዮሐንስ እነ ቅዱስ ጴጥሮስ ኢየሱስ ክርስቶስን ተከትለው ሄደዋል እንጂ ሌሎቹ ወዲያውኑ ተበትነዋል። እንደሚበተኑም ጌታችን አስቀድሞ ነግሯቸው ነበር እና ጌታችን በተያዘ ጊዜ ሁሉም በከባድ ሐዘን ውስጥ ነበር የነበሩት። ያ እንግዲህ ሐዘን የነበረው ሐሙስ ማታ ነው ማለት ነው። ከሐሙስ ማታ ጀምሮ እስከ እሁድ ጠዋት ድረስ ነበረ ማለት ነው ሐዘኑ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳ ጊዜ ግን የሐዋርያት ሐዘን ወደ ደስታ ተቀየረ ማለት ነው። እንደገና ደስ አላቸው። እንግዲህ ሐዋርያት ደስ ሲላቸው እንደገና ደግሞ በተቃራኒው ጌታችንን ሰቅለው ደስ ብሏቸው የነበሩ አይሁድ ደግሞ ወደ ሐዘን ገብተዋል ማለት ነው። አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስን ይዘው ብዙ ነገር ሲናገሩ ነበር፣ ሲቀልዱበት ነበር። በመስቀል ላይ ሰቅለው እስኪ የእግዚአብሔር ልጅ ከሆንክ ራስን ከመስቀል አውርድ፣ እስኪ ራስህን ከሞት አድን፣ ሌላውን ታድናለህ፣ ለምን ራስህን አታድንም እያሉ ሲዘብቱበት ነበረ።
እና ይህንን እያሉ በቃ አልያዝም ያለው ተያዘ። በሕዝብ መካከል እየተመላለሰ ሕዝብን እንደ መጋረጃ አድርጎ የኖረው ይኸው ዛሬ የያዝነው ከሕዝቡ መካከል ነጥቀን አመጣ ነው እያሉ ደስ ብሏቸው ነበር ማለት ነው። ግን ደስታቸው የ3 ቀን ደስታ ብቻ ነው የሆነው። አሁን እዚህ ላይ እኛም የምንወስደው ትምህርት ምንድን ነው? ሰው በአመፅ የሚደሰት ከሆነ፣ ወንጀል ፈጽሞ የሚደሰት ከሆነ፣ እንደው ሌላው ቀርቶ ሰርቆ ቀምቶ እየበላ እየጠጣ የሚደሰት ከሆነ፣ ሌላውን እያስለቀሰና እያሳዘነ የሚደሰት ከሆነ ጊዜ አጭር ነው የሚሆን። ይህን ያስተምረናል ማለት ነው። አይሁድ የተደሰቱት በአመፅ ነው። የሰማይና የምድር ንጉሥ ክርስቶስን ሰቅለው ነው የተደሰቱት። ወንጀል ያልፈጸመውን ጲላጦስ መርምሮ መርምሮ ወንጀል አላገኘሁበትም ብሎ የመሰከረለትን ጌታ ጎባጣ ከማቅናት፣ ዓይን ለሌላቸው ዓይን ከመስጠት፣ የማይሰማ ጆሮአቸውን ከፍቶ እንዲሰማ ከማድረግ ውጭ ሌላ የሰራው ምንም ወንጀል ሳይኖር ይህንን ንጹሕና እውነተኛ አምላክ የመልካም ሥራ አርአያና ምሳሌ ባለቤት የሆነውን ኢየሱስ ክርስቶስን ይዘው ነበረ ሲደሰቱ የነበሩት ማለት ነው። እና ትክክል አልነበረም ደስታቸው። ስለሆነም የደስታቸው ቀን አጭር ነው የሆነው ነው። እና እንኳን የሰማይና የምድር ንጉሥ ክርስቶስን ሰቅሎ አንድ ተራ ሰው ገሎ እንኳን ለረጅም ጊዜ መደሰት አይቻልም። ከመጀመሪያው ሰው መማር እንችላለን። የመጀመሪያው ሰው የመጀመሪያው ነፍሰ ገዳይ ቃየል ወንድሙን አቤልን ገድሎ በደስታ አልኖረም። ወዲያውኑ እግዚአብሔር አምላክ መጥቶ አቤል ወዴት ነው ብሎ ጠየቀው። እኔ የአቤል ጠባቂ አይደለሁም ብሎ መለሰ። እዚያ በኋላ ግን ለምን ገደልከው ነው ያለው እግዚአብሔር። ተቅበዝባዥ ትሆናለህ ነው የተባለው ቃየል ማለት ነው። ወንድምህን ስለገደልክ ተቅበዝባዥ ትሆናለህ ማለት እረፍት አታገኝም፣ አትረጋጋም፣ ትታወካለህ፣ ሰላም አይኖርህም ተብሏልና ይህ ለቃየል ብቻ የተነገረ ሳይሆን አሁንም ወንድሙን ለሚገድል የተነገረ ነውና እንኳን ክርስቶስን የገደለ አንድ ተራ ወንድሙን የገደለ እንኳን ደስታው ጥቂት ነው። የጥቂት ቀን ደስታውም ራሱ ፍጹም ደስታ አይደለም። ደስታ ብቻ አይደለም፣ የህሊና ቁስል አለ። ህሊና ይከሰዋል፣ አይረጋጋም። ሲበላ ሲጠጣ እንዲህ ተረጋግቶ አይበላም አይጠጣም። ህሊናው ያንሰላስላል። በአንደበቱ እንኳን ገደልኩት ይላል እንጂ ልቡ ለምን ገደልከው እያለ እየከሰሰው ነው ማለት ነው። እና አይሁድ እንግዲህ ክርስቶስን ገድለው በእውነት የሕይወት ባለቤትን ገድለው እንዴ ሊረጋጉ ይችላሉ? እንዴት ሰላም ሊያገኙ ይችላሉ? እና ሰላም አያገኙም በ3 ቀኑ ውስጥ ማለት ነው። ሆኖም ያው ተደሰትንበት ያሉት ቀን የ3 ቀን ብቻ ነው የሆነው ማለት ነው። እና ከ3 ቀን በኋላ እንግዲህ ጌታችን እንደተናገረ ለደቀ መዛሙርቱ ለጊዜው ታዝናላችሁ፣ እኔ ስያዝ ታለቅሳላችሁ፣ በኋላ ሐዘናችሁ ወደ ደስታ ይለወጣል ብሏቸዋልና የትንሣኤ ዕለት የሐዋርያት ሐዘን ወደ ደስታ ተለውጧል። ቅዱስ ያሬድ ይህንን ነው እንግዲህ የዘመረው ማለት ነው። እና የቤተ ክርስቲያናችን ሊቃውንትም በትንሣኤ ዕለት መዘመር ያለበት ይሄ ነው፣ መነገር ያለበት ደስታ ነው ብለው ዮም ፍስሐ ኮነ፣ በዛሬው ዕለት ደስታ ሆነ ብለው ሊቃውንት ይዘምራሉ ማለት ነው። እና እንግዲህ ቅዱስ ያሬድ ደስታ ሆነ ሲል መቼ ነው የሆነ? ቀኑንም ነግሮናል። በሰንበተ ክርስቲያን ብሏል። በክርስቲያኖች ሰንበት ነው ያለን። በማቴዎስ ወንጌል ምዕራፍ 28 ላይ ስለ ጌታችን ትንሣኤ ሲነገር በሰንበት መጨረሻ ይላል። እንግዲህ በመጀመሪያው ቀን ማርያም መግደላዊትና ሁለተኛይቱ ማርያም የጌታን መቃብሩን ያዩ ዘንድ ወደ መቃብሩ መጡ ነው ያለው አይደለም። ስለዚህ በሰንበት መጨረሻ ማለት በቅዳሜው ሰንበት መጨረሻ ማለት ነው። ቅዱስ ያሬድ ግን የክርስቲያኖች ሰንበት ሲል እሁድን ነው። የክርስቲያኖች ሰንበት እሁድ ነው ማለት ነው። እኛ የምናከብራት ሰንበት ክርስቲያኖች የምናከብራት ዕለተ እሁድ ናት ማለት ነው። እና በዕለተ እሁድ ጌታችን መድኃኒታችን ኢየሱስ ክርስቶስ በተነሳበት ቀን ፍጹም ደስታ ሆነ። አሁን ሞት ተሽሯል። አሁን በአይሁድ አድሮ ያሰቀለው ዲያብሎስ ድል ተነስቷልና አሁን ሲያዝኑ የነበሩ ሐዋርያት ደስ ብሏቸዋል። የሐዋርያት ተከታዮች በአጠቃላይ ክርስቲያኖች ሁሉ ደስ ይላቸዋል ማለት ነው። እና እንግዲህ በዚህ የወንጌል ቃል መሰረት በቅዱስ ያሬድም ዝማሬ መሰረት እንግዲህ በቤተ ክርስቲያናችን ስርዓት በሕማማቱን በሐዘን በስግደት እንሰነብታለን። በዕለተ ዓርብ በለቅሶ በሐዘን ስቅለቱን እናከብራለን። በዕለተ ትንሣኤ ግን ደስ ብሎን ትንሣኤውን እናከብራለን ማለት ነው እና ትንሣኤው ደስታ ነው ማለት ነው። ቀደሳ ወአክበራ ይላል እንግዲህ ቅዱስ ያሬድ ስለ ሰንበት ይናገራል። ሰንበትን እግዚአብሔር ቀድሷታል፣ አክብሯታል። እምኩሎን መዋዕል ወአልዓላ፣ ከዕለቶች ከቀናት ከዕለታት ለይቶ ከፍ አድርጓታል ብሎ ይነግረናል። እንግዲህ ከዚህ ላይ ከመነሻው ጀምረን ብናየው ማለት ነው፣ እግዚአብሔር አምላክ በመጀመሪያ 6 ቀን ፍጥረትን ፈጠረና በሰባተኛው ቀን አረፈ ይላል። እግዚአብሔር በእርግጥ አይደክምም፣ እረፍት አያስፈልገውም። ነገር ግን በሰባተኛው ቀን ስላልፈጠረ፣ ስራውን ስላቆመ፣ ስለጨረሰ ሰባተኛው ቀን የእረፍት ቀን ተብሏል። ሰንበት ማለት ደግሞ ትርጉሙ እረፍት ማለት ነው። እንግዲህ እግዚአብሔር ስራ ያልሰራበት ቀን ነው ሰንበት የተባለ ማለት ነው። ያ ቅዳሜ ነው በብሉይ ኪዳን ሰንበት ተብሏል። እግዚአብሔር የብሉይ ኪዳን ታሪክ ከአዲስ ኪዳን ታሪክ ጋር አያይዞታል። በብሉይ ኪዳን ስናይ ከእሁድ ጀምሮ እስከ ዓርብ ድረስ ፈጠረ፣ ፍጥረታትን ፈጠረና እግዚአብሔር የሰውን ልጅ ግን የፍጥረት መደምደሚያ ያደረገው ማለት ነው። እና ሊቃውንት ሰዎች ቤት ሰርተው በጉልላት እንዲደመድሙ ይላሉ። ቤት ተሰርቶ መደምደሚያው ጉልላቱ ነው፣ ከላይ ነው መጨረሻው ማለት ነው። እና አዳም የፍጥረት መደምደሚያ ነው ማለት ነው፣ የፍጥረት መጨረሻ ነው። ስለዚህ እግዚአብሔር አዳምን የፈጠረው ዓርብ ነው። ዓርብን አዳምን ፈጥሮ ፍጥረቱን ጨረሰና ቅዳሜ ግን አረፈ ወይም ደግሞ የማይሰራበት ቀን ሆነ ማለት ነው። ወደ ሐዲስ ኪዳን ስንመጣ ልክ በዚህ አነጻጽሮ እግዚአብሔር አምላክ ሰው ሆነ፣ ከእመቤታችን ቅድስት ድንግል ማርያም ተወለደ። 33 ዓመት ከ3 ወር በዚህ ምድር ላይ ተመላልሶ ወንጌልን ሰብኮ በዕለተ ዓርብ ደግሞ የስብከተ ወንጌሉ መደምደሚያ፣ የትምህርቱ መደምደሚያ የሚሆነውን ስራ ሰራ። እሱ ምንድን ነው? በመስቀል ላይ እጆቹን እግሮቹን ዘርግቶ ተሰቀለ፣ ተቸነከረ፣ ደሙን አፈሰሰ። በደሙ ዓለምን ቀደሰ፣ በሞቱ ሞትን ዲያብሎስን ደመሰሰውና በዚህ ምድር ላይ የሚሰራውን ዓለምን የማዳን ስራ በዕለተ ዓርብ ደመደመው ማለት ነው። በመጀመሪያ አዳም የፍጥረት መደምደሚያ እንደሆነ ሁሉ አሁን ደግሞ የአዳም ሁለተኛው አዳም ኢየሱስ ክርስቶስ በሞቱ የድነቱን ስራ፣ ዓለምን የማዳን ስራ በዕለተ ዓርብ ደመደመው ማለት ነው። እና በዚህ መልኩ ይነጻጸራል ማለት ነው። ስለዚህ በዕለተ ዓርብ ደምድሞ በዕለተ ፍጥረት ቅዳሜ እንዳረፈ አሁን ደግሞ ዓርብ ስራውን ጨርሶ ኢየሱስ ክርስቶስ ወይቤ ተፈጸመ ኩሉ፣ ሁሉም ተፈጸመ አለና እዚያ በኋላ ሞተ፣ ወደ መቃብር ወረደ። በሦስተኛው ቀን እሁድ በዕለተ ሰንበት ደግሞ ተነሳ ማለት ነው። እንግዲህ ቀደሳ ወአክበራ፣ በመጀመሪያ ፍጥረታትን ፈጥሮ ፈጥሮ ጨርሶ አረፈባት። አሁን ደግሞ ዓለምን የማዳን ስራ ሰርቶ ጨርሶ ተነሳባት። ሞትን ድል አድርጎ ትንሣኤውን ገለጠባት፣ ደስታውን ገለጠባት። ከዚህ የበለጠ ምን ክብር አለ? ከዚህ የበለጠ ምን ቅድስና አለ? ስለዚህ ሰንበትን ከመጀመሪያም እስከ መጨረሻ ድረስ አከበራት ብሎ ቅዱስ ያሬድ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሰንበት እንደተነሳ፣ ዕለተ ሰንበት ደግሞ የተቀደሰችና የከበረች ቀን እንደሆነች፣ ለክርስቲያኖች የተሰጠች ቀን መሆኗን ነው የሚገልጠው ማለት ነው። እንግዲህ በአዲስ ኪዳን ጌታችን የተጸነሰው በዕለተ ሰንበት ማለት በእሁድ ቀን ነው ማለት ነው። ያን ጊዜ ሰንበተ ጌታችን የተጸነሰው እሁድ ቀን ነው። ያን ጊዜ በእርግጥ ሰንበት አይባልም። አሁን ደግሞ የተነሳው እሁድ ቀን ነው። ስለዚህ እጅግ ትልቅ ትልቅ ስራ ሰራባትና የተሰራው ስራ መንፈሳዊ ስራ ስለሆነ ሰንበትን የእረፍት ቀን ከመሆኗ ሊሰርዘው አይችልም። ጌታችን ስለተጸነሰበት ወይም ስለተነሳበት ማለት ነው። እና በሰንበት ቀን እንግዲህ ስለ ስጋዊ ኑሯችን መውጣት መውረዳችን አቁመን የጌታችንን ትንሣኤ እያሰብን ደስ ብሎን ከስጋዊ ስራ አርፈን እንውልባታለን ማለት ነው ዕለተ ሰንበት። እና ዕለተ ሰንበት የተከበረች ቀን መሆኗን ቅዱስ ያሬድ ነግሮናል ማለት ነው። እስመ ተንሥአ ክርስቶስ እሙታን ነው። እንግዲህ ለምን ሰንበት ተቀደሰች? ለምን ከበረች? ለምን ዛሬ የደስታ ቀን ሆነ ሲባል ማሰሪያው እስመ ተንሥአ ክርስቶስ እሙታን ነው። ኢየሱስ ክርስቶስ ከሙታን ተለይቶ ተነስቷል። ብዙ ሙተው የተቀበሩ ሰዎች አሉ። እነዚያ የተቀበሩ ሳይነሱ እርሱም እንደነዚያ ተቀብሮ ነበር። በመነሳት ግን እሱ ከነዚያ የተለየ ሆነ። ከነዚያ ተለይቶ ተነሳ ብሎ ኢየሱስ ክርስቶስ ስለተነሳ ነው ደስታው ብሎ ደስታው በምን ምክንያት እንደሆነ ጥሩ አድርጎ ገልጦልናል ማለት ነው።
በጣም ጥሩ ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን የዘመነ ትንሣኤን ወይም የበዓለ ፋሲካን ቃለ እግዚአብሔር ሊቃውንት እያብራሩልን ይገኛሉ። እንግዲህ እንደተከታተላችሁት አንገርጋሪ ወይም ምልጣን የምንለው ብቻ ይህን ያህል ምስጢር የያዘ የመጀመሪያዋ ቀዳሚት ሰንበት የምንላት ተቀዳሚዋ ሰንበት ክርስቶስ ዓለምን ፈጥሮ ያረፈባት ቀን ከዚህኛው ጋር እያነጻጸሩ የኔታ አብራርተውልናል። ያኔ ፍጥረትን ጨርሶ ቅዳሜ እኛ እንድናርፍ ደካማ ስጋ መልበሳችን ለማጠየቅ አርፎ እኛ እንድናርፍ አስተምሮናል። በሐዲስ ኪዳን ደግሞ እንዲሁ በዓርብ የድነት ዓለምን ስራ አጠናቆ ቅድስት ስጋውን በከርሰ መቃብር በዛችው በቀዳሚት ሰንበት አሳርፏል። እኛ ደግሞ በትንሣኤው በዕለተ ሰንበት ተነስቶ አሳርፎናል፣ ደስታውን አጎናጽፎናል እያሉ የንታ በሚገባ አብራርተውልናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ አክብሮት ግብዣችን ነው። መልካም የትንሣኤ በዓል እያል መርሃ ግብራችን እንቀጥላለን። እንዲሁ እስመ ለዓለሙም ደግሞ
ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ። እንግዲህ ቅዱስ ያሬድ ትንሣኤህን ለምናምን ለእኛ ብርሃንህን ላክልን ብሏል። አሁን ቅዱስ ያሬድ ጥሩ አድርጎ እየሰበከው ነው። ኢየሱስ ክርስቶስ ተነስቷል። ግን ቅዱስ ያሬድ እየሰበከ ያለው የክርስቶስ ትንሣኤ ብርሃን ሊሆንልን የሚችለው፣ የክርስቶስ ትንሣኤ የእኛን ትንሣኤ ሊያበስር የሚችለው በመጀመሪያ የክርስቶስን ትንሣኤ ስናምን ነው የሚል ስብከት ነው የሰበከው። ከዚህ ላይ ትንሣኤከ ለእለ አመነ ነው። ትንሣኤህን ለምናምን ብርሃን ላክልን ነው። ኢየሱስ ክርስቶስ ቢነሳም ትንሣኤውን የማያምኑ ሰዎች በትንሣኤው መጠቀም አይችሉም። በትንሣኤው መክበር አይችሉም። የትንሣኤው ብርሃን ሊበራላቸው አይችልም። ስለዚህ ኢየሱስ ክርስቶስ ተነሳ ብለን የኢየሱስ ክርስቶስን መነሳት ማመን ይኖርብናል ማለት ነው። እንግዲህ ኢየሱስ ክርስቶስን ሰቅለው የሰቀሉት ጌታ ሲነሳ አፍረው ተነሳ ብለው ያልተናገሩ አሉ። እነሱም አይሁድ ናቸው። ኢየሱስ ክርስቶስ እንዳይነሳ ጠባቂ አስቀምጠው ነበር መቃብሩ ላይ። ነገር ግን ጠባቂዎቹ ጠባቂያቸውን መጠበቅ ስለማይችሉ ኢየሱስ ክርስቶስን ከመቃብር እንዳይነሳ መጠበቅ አልቻሉም። ኢየሱስ ክርስቶስ ተነስቷል፣ ጠባቂዎቹም ተጠይቀዋል። በማቴዎስ ወንጌል ምዕራፍ 28 ላይ እንደተጻፈው መነሳቱ እውን ስለሆነ እውነት ስለሆነ ከዚያ በኋላ አይሁድ ስላፈሩ ምንድን ነው ያሉት? ጠባቂዎችን ሰብስበው ብዙ ገንዘብ ሰጥተው ደቀ መዛሙርቱ ሰርቀው ወሰዱት ብላችሁ አስወሩ ባካችሁ፣ ቢያንስ እንዲህ እናስወራ ነው ያሉት። በጣም ልባቸው ምን ያህል እንደደነደነና ዲያብሎስ ውስጣቸውን እንደተቆጣጠረው የሚያሳይ ነገር ነው። እዚያ በኋላ እንኳን ስህተታቸውን እንኳን አምነው ቢያምኑ ምን አለበት ቢመጡ ወደ ክርስቶስ። እኛስ ፍጡር መስሎን የዮሴፍ ልጅ መስሎን ሰቅለን ገድለነው ነበረ። የተሳሳተ መስሎን ሕጋችን ተላለፈ ብለን ሰቅለን ገድለነው ነበር። ሙቶ ከተነሳ ሙቶ እንደሚነሳ አስቀድሞ ተናግሯልና እንደተናገረው ከተነሳ እውነትም እንዳለው የእግዚአብሔር ልጅ ነው ብለው ቢያምኑም እኮ መልካም ነበረ። ነገር ግን እውነታው ይህ ሆኖ ሳለ እውነታውን በገንዘብ ለመሸፈን ነው የፈለጉትና ስለዚህ ትንሣኤው ለአይሁድ በምንም ታምር ሊጠቅማቸው አይችልም ማለት ነውና የትንሣኤው ብርሃን ለነሱ ሊያበራ አይችልም ማለት ነው። እና ለዚህ ነው ቅዱስ ያሬድ የትንሣኤውን ብርሃን ለምንፈልግ ለእኛ በመጀመሪያ ትንሣኤውን ማመን አለብን ብሏል ቅዱስ ያሬድ። ሐዋርያው ቅዱስ ጳውሎስ እንዲሁ ስለ ትንሣኤ ሰፋ አድርጎ በተናገረበት አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤ በኩር መሆኑን ነግሮናል። የትንሣኤ በኩር ማለት እንግዲህ የትንሣኤ ጀማሪ ማለት ነው። ሁላችንም እንነሳለን። ሁላችን እንድንነሳ ይህን እውነተኛውን ትንሣኤ የጀመረልን ኢየሱስ ክርስቶስ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ መነሳቱን በመጀመሪያ ማመን እንዳለብን ሐዋርያው ቅዱስ ጳውሎስ ጥሩ አድርጎ ያስረዳል። ጌታችን እንደተነሳ ካመን ደግሞ ከዚያም በኋላ ተከታዮቹ በክርስቶስ ክርስቲያን የተባልን እኛ ፈርሰን በስብሰን እንደማንቀር በሦስተኛው ቀን የተነሳ አምላክ ትንሣኤውን ለእኛ ለማሳየት ለመስበክ ነው። እኛንም እንደሚያስነሳን ማመን አለብን። በመጀመሪያ ጌታችን እንደተነሳ ማመን አለብን። ከዚያ በኋላ ደግሞ እያንዳንዳችን እንደምንነሳ ማመን አለብን ማለት ነው እና ትንሣኤው ሊበራልን የሚችለው ስናምን ነው እና ቅዱስ ያሬድ ይህንን ጥሩ አድርጎ ሰብኮታል ማለት ነው። ስለዚህ እንድናምን ቅዱስ ያሬድ ነግሮናል። ላመን ብርሃንህን ላክልን ብሏል። ካመን ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን ሥጋ ለብሶ ነውና የተነሳው፣ የእኛንም ሥጋ በጊዜው በቀጠረበት ቀን ያስነሳል ማለት ነው።
እግዚአብሔር ይስጥልን መጋቤ ሐዲስ የኔታ ስቡ አዳምጤ። ግሩም ምስጢር ያለው በእርግጥ የትንሣኤ ቃለ እግዚአብሔር እጅግ ሰፊ ነው። በሚገባ ግን በአጭር ደቂቃ ሰፊ ሀሳብና ምስጢር አብራርተውልናል። ወደ መምህር ጓ ጽባህ ነው የሚሄደው። የዕለቱን የኪዳን ሰላም ይእቲ ማርያም የሚለውን ይቃኙልንና ወደ የንታ እንሄዳለን።
ሃሌሉያ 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 ሃሌሉያ። ይእቲ ማርያም እምነ ወእሙ ለእግዚእነ ሰአሊ በእንቲአነ ከመ ይምሃረነ ወይሳሃለነ ያስተርኢ ሂሩቱ በላዕሌነ። ሰርዐ ለነ ሰንበተ ለዕረፍተ ዚአነ ፍስሐ ወሰላም ለእለ አመነ።
እግዚአብሔር ይስጥልን። እንግዲህ ይእቲ ማርያም በብዛት በኪዳን ሰላም የምንላትም ቢሆን በዝማሜ በሰፊው ትንሣኤ ላይ ጊዜ ሲኖር የሚባል ነውና የኔታ ይህንን እንግዲህ ያብራሩልን።
እንግዲህ በቤተ ክርስቲያናችን የስርዓተ አምልኮ፣ ስርዓተ ማሕሌት፣ ስርዓተ ውዳሴ፣ ስርዓተ ቅዳሴ እያንዳንዱ መነሻ አለው፣ መድረሻ አለው፣ ቅደም ተከተል አለው እና ምንጊዜም በቤተ ክርስቲያናችን በመጀመሪያ የእግዚአብሔርን ስም ጠርተን ጌታችን መድኃኒታችን ኢየሱስ ክርስቶስን ስሙን ጠርተን ከዚያ በኋላ ቅድስት ድንግል ማርያምን እናስከትላለን ማለት ነው። ምክንያቱም እግዚአብሔር አምላክ ዓለሙን ለማዳን ሲያስብ እመቤታችን ቅድስት ድንግል ማርያምን ነው ወደዚህ ዓለም ያመጣት እና ድነቱ የተደረገው ዓለም እንዲድን እግዚአብሔር አምላክ ስራ የሰራው ሰው የሆነው ስጋ የለበሰው ከእመቤታችን ቅድስት ድንግል ማርያም ስለሆነ ማለት ነው። እና ቅዱስ ያሬድ እንግዲህ ይእቲ ማርያም እምነ ብሎ እናታችን ወእሙ ለእግዚእነ የጌታችን እናት የእኛ እናት ድንግል ማርያም ይህች ናት ብሎ ስለ ድንግል ማርያም ዘምሯል ማለት ነው። በእርግጥ ቅዱስ ያሬድ እንደተናገርነው ከብሉይ ኪዳን ከአዲስ ኪዳን ከዋናው መጽሐፍ አምጥቶ ነው በዜማ የሚደርሰውና የጌታችን እናት ማለቱ እናታችን ማለቱ ራሱ የፈጠረው ሳይሆን ይህንንም ከአዲስ ኪዳን አምጥቶት ነው። እንግዲህ ወእሙ ለእግዚእነ ብሏል፣ የጌታችን እናት ብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእርሷ እንደተወለደ ከድንግል ማርያም እንደተወለደ የወንጌል ጸሐፊዎች ጽፈዋል። በማቴዎስ ወንጌል ምዕራፍ 1 ላይ ተጽፏል። በሉቃስ ወንጌል ተጽፏል። በስፋት ተጽፏል። የጌታችን እናት መሆኗ በወንጌል ላይ የተገለጠ ነው። እንደገና ማርያም እምነ ማለቱ ግን የጌታችን እናት ነሽ የእኛም እናት ነሽ ሲል ለጌታችን በስጋ እናቱ ስትሆን ለእኛ ደግሞ በጸጋ እናታችን ናት። ይህም ወደ መጽሐፍ ቅዱስ ስንሄድ የዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ ጌታችን በመስቀል ላይ በዋለበት ጊዜ ከመስቀሉ ስር የተገኙት እመቤታችን ቅድስት ድንግል ማርያምና የጌታችን ወዳጅ ጌታችንን ይወደዋል ተብሎ የተነገረለት ዮሐንስ ወንጌላዊ ነው፣ ወይም ዮሐንስ ወልደ ነጎድጓድ ነው። በዚህ ጊዜ ጌታችን እንዲህ ነው ያለ፣ እነሆ ልጅሽ ብሏል። ዮሐንስን እነሆ ልጅሽ።
እኔ ከዛሬ ጀምሮ በአካለ ሥጋ በዚህ ምድር ላይ አልመላለስም፣ ስራዬን ሰርቼ ጨርሻለሁ። ከዚህ በኋላ አንቺን የሚያገለግል ለአንቺ የሚላላክ አይዞሽ የሚል በዚህ ምድር ላይ እነሆ እንደ ልጅ ሆኖ የሚያገለግልሽ ዮሐንስ ነው ብሎ ዮሐንስን ልጅ አድርጎ ሰጥቷል በመስቀል ላይ ኢየሱስ ክርስቶስ። እነሆ ልጅሽ ብቻ አይደለም ያለው፣ እንደገና ወደ ዮሐንስ ዘወር ብሎ እነኋት እናትህ የምትማጸንባት ተስፋ የምታደርጋት እናትህ የጸጋ እናትህ ደግሞ ድንግል ማርያም ናት ብሎ ኢየሱስ ክርስቶስ በመስቀል ላይ ዮሐንስን ለድንግል ማርያም ልጅ አድርጎ ድንግል ማርያምን ለዮሐንስ እናት አድርጎ ሰጥቷል ማለት ነው። እንግዲህ እያንዳንዱ የወንጌል ቃል እያንዳንዱ የመጽሐፍ ቅዱስ ቃል በጊዜው ለተነገረው ሰው ብቻ ሳይሆን እስከ ዕለተ ምጽአት ድረስ ለሚነሳው መሆኑ የታወቀ ነው። እያንዳንዱ የወንጌል ቃል መቼም እያንዳንዱ ትምህርት በጊዜው ተነግሮ የሚያልፍ አይደለም። ጥቅሙ በጊዜው ለሰማው ሰው ብቻ አይደለም፣ እስከ ዕለተ ምጽአት ድረስ የሚቀጥል ነው። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ነው አይደለም። ስለዚህ ለዮሐንስ እናት ሆና የተሰጠች እመቤታችን ቅድስት ድንግል ማርያም ለእኛም ለሁላችን እናት ሆና ተሰጥታለች ነው። እንግዲህ ቅዱስ ያሬድ ይህንን ነው እየተረጎመ ያለው ማለት ነው። ዮሐንስ ለድንግል ማርያም ልጁ ሆኖ ተሰጥቷል በመስቀል ላይ። ዮሐንስ ብቻ አይደለም፣ በመስቀሉ ስር የምንገኝ በመስቀል የተሰቀለውን ጌታ የምናምን ሁላችንም እኛ ክርስቲያኖች የድንግል ማርያም ልጆች ነን ብሎ ቅዱስ ያሬድ የመጽሐፍ ቅዱስን መነሻ በማድረግ ያንን ቃል መነሻ በማድረግ ማርያም እምነ የዮሐንስ እናት ብቻ አይደለሽም ድንግል ማርያም የእኛም እናታችን ነሽ ብሏል ማለት ነው። እና የክርስቶስ እናት የእኛ እናት ብሎ ዘምሯል ማለት ነው። ቤተ ክርስቲያናችን በዚህ መልኩ ነው የምትዘምረው ማለት ነው። አዎ እንግዲህ ከዚያ በኋላ ቅዱስ ያሬድ አያይዞ ምንድን ነው ያለው? ሰአሊ በእንቲአነ ከመ ይምሐረነ ወይሳለነ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ልጅሽ ይቅር ይለን ዘንድ ወደ ልጅሽ ለምኝልን። ያስተሪ ሂሩቱ በላዕሌነ፣ ቸርነቱ ምሕረቱ በእኛ ይገለጥ ዘንድ ለምኝልን ብሏል። እንግዲህ እመቤታችንን እናታችን ስትሆን ሊቃውንት ምን ይላሉ? የእናት ልመና ፊት አያስመልስ አንገት አያስቀልስ ይላሉ። እና እናታችን ካለ በኋላ ልትለምኝልን ይገባል ነው እያለ ያለው ማለት ነው። እናታችን ቅድስት ድንግል ማርያም ሆይ ለምኝልን። ጥሩ አድርጎ ነው ያስቀመጠ ቅዱስ ያሬድ። ጌታችን መድኃኒታችን ኢየሱስ ክርስቶስ የድነት ባለቤት መሆኑን ይናገራል። እመቤታችን ቅድስት ድንግል ማርያም ደግሞ ድነት እንድናገኝ ጌታችን እንድትጠይቅ እንድትለምንልን ይገልጣል ማለት ነው። እና ደረጃውን በዚህ መልኩ ያስቀምጣል ማለት ነው። ለምንድን ነው ይህን ደረጃ ጥሩ አድርገን ማየት አለብን። አንዳንዶቹ ለማሳሳት ድንግል ማርያምን ታመልካላችሁ፣ ቅዱሳንን ታመልካላችሁ፣ መላእክትን ታመልካላችሁ ስለሚሉ የቤተ ክርስቲያናችን መጻሕፍት እነ ቅዱስ ያሬድ ድንግል ማርያም ሆይ ለምኝልን አሉ እንጂ ድንግል ማርያም አምላካችን አላሉም። እና ይህንን የቤተ ክርስቲያናችን ስርዓት ምን ያህል ጥሩ እንደሆነ በጥንቃቄ ድርሰቶች እንኳን በጥንቃቄ የተደረሱ እንደሆኑ የቤተ ክርስቲያን ልጆች ማወቅ አለባቸው ነው። እና ስለ እመቤታችን ሲነገር ድንግል ማርያም ሆይ ለምኝልን ነው። ምን ይለን ዘንድ? ይቅር ይለን ዘንድ ቸርነቱም በእኛ ይገለጥ ዘንድ የምትለምኝልን። እኛ ሰዎች ነን። አንድ ጊዜ ወደ ኃጢአት፣ አንድ ጊዜ ወደ ጽድቅ የምናዘነብል ነን። ሁልጊዜ በጽድቅ መኖር አንችልም። እግዚአብሔር አምላክ ሕጉን በመተላለፋችን እንዳይፈርድብንና እንዳይቀጣን ወደ ዘላለም ቅጣት ወደ ገሃነም እንዳይልከን ድንግል ማርያም ሆይ ኃጢአታቸው ይሰረይ እያልሽ ልትለምኝልን ይገባል ብሎ እመቤታችን ቅድስት ድንግል ማርያም እንድትለምንልን ቅዱስ ያሬድ በድርሰቱ አውስቷል ማለት ነው። ሠርዐ ለነ ሰንበተ ለዕረፍተ ዚአነ ሲል እንግዲህ ለእኛ እረፍት የምትሆን ሰንበትን ሰራልን የሚለው በአንገርጋሪው ላይ እንዳብራራሁት እንደተገለጠው ማለት ነው። ልክ እንደዚያ እግዚአብሔር አምላክ ሰንበት ለእኛ እረፍት እንድትሆን ሰርቷል ማለት ነው። በማርቆስ ወንጌልም ያው እንደተጻፈው ሰው ስለ ሰንበት አልተፈጠረም፣ ሰንበት ግን ለሰው እረፍት ልትሆን ተፈጥራለች ተብሎ የሰው ልጆች በዚህ ምድር ላይ ስራቸውን በዚህ ዓለም የሚኖሩበትን ስራ 6 ቀን ሲሰሩ ኑረው በዕለተ ሰንበት እንዲያርፉ ሰንበት ተሰርታለች ማለት ነው። ይህንን ነው ቅዱስ ያሬድ እየገለጠ ያለው። ያው በብሉይ ኪዳን
ፍስሐ ወሰላም ለእለ አመነ።
አዎ፣ ፍስሐ ወሰላም ለእለ አመነ ማለት እንግዲህ ለምናምን ለእኛ ደስታ ሆነልን፣ ሰላም ተደረገልን ነው እያለ ያለው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ሰላም ነው። ይህንንም በመጽሐፍ ቅዱስ እንግዲህ ለመጥቀስ ያህል በማቴዎስ ወንጌል ላይ ምዕራፍ 28 ላይ ማርያም መግደላዊት፣ ሁለተኛይቱ ማርያም ብሎ ማቴዎስ የገለጣቸው ሴቶቹ ወደ መቃብሩ ሲመጡ መቃብሩ ባዶ ነበረ እና ባዶ መሆኑን ያሳየ መልአክ ነው። መልአኩ ወርዶ ድንጋዩን ከመቃብሩ ላይ አንስቶ ይኸው መቃብሩን ኑ ላሳያችሁ ባዶ መሆኑን፣ ኢየሱስ ክርስቶስ በዚህ የለም፣ የተኛበትን ቦታ ኑ እዩ ብሎ ነግሯቸዋል። በዚህ ጊዜ ሴቶች ሁለት ነገር ተፈጠረባቸው ይላል። መልአኩ የሰማይ መልአክ ግሩም ነውና መልአኩን ሲያዩ በጣም ፈርተው ነበረ፣ ፈሩ ይላል። እንደገና ጌታችን በመቃብሩ ተኝቶ የለም ተነስቷል፣ መጀመሪያ ወንጌልን ሲሰብክ እንደተናገረ ብሎ ስለነገራቸው የጌታችንን ትንሣኤ ስለሰሙ ደስ እያላቸው ሄደዋል ይላል እና ፍስሐ ወሰላም ለእለ አመነ፣ ትንሣኤውን ለምናምን ለእኛ ደስታ ይገባናል ሲል እንግዲህ በትንሣኤው የተገለጠውን ደስታ በዚህ መልኩ ቅዱስ ያሬድ እየገለጠ ነው ያለው ማለት ነው። እና ሰላም የሚለው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሐዋርያት ሂዶ ሰላም ለእናንተ ይሁን ያላቸው ከትንሣኤ በኋላ ማለት ነው። ሐዋርያት ጌታችን እንደተያዘ ፈርተው ቤት ዘግተው ይኖሩ ነበር። ጌታችን የያዙ አይሁድ እኛንም ይይዙናል፣ እሱን ያሰሩ እኛንም ያስሩናል፣ እሱን የሰቀሉ እኛንም ይሰቅሉናል ብለው ፈርተው ቤት ዘግተው ድምጣቸውን አጥፍተው ተቀምጠው ሳለ መስኮቱ ሳይከፈት በሩ ሳይከፈት ኢየሱስ ክርስቶስ ወዳሉበት ቤት ገባና በመካከላቸው ተገኘ ነው የሚለው። በመካከላቸው ተገኝቶ ያለው ምንድን ነው? በመጀመሪያ ሰላም ለእናንተ ይሁን ነው ያለው። ይኸው ምድር ሰላም አልነበራትም። ዲያብሎስ የምድርን ሰላም አጥፍቶ ነበረ። አሁን ዲያብሎስ ተሸነፈ። ዲያብሎስ ድል ሆነ። ሞቱ የሰው ሞት የነበረው ሞት ዲያብሎስ ሞተ። ስለዚህ ሰላም ለእናንተ ይሁን፣ ከዛሬ ጀምሮ ሰላም ነው። እኔን ይዘው ሰቅለው ሲፎክሩ የነበሩ አይሁድም ደስታቸው ወደ ሐዘን ተቀይሯል። ከዚህ በኋላ እናንተ በልበ ሙሉነት ትናገራላችሁ። የሰቀላችሁት ጌታ ተነሳ፣ ያሰራችሁት ጌታ ተፈታ፣ ወደ መቃብር የወረደው ጌታ መቃብርን ድል አድርጎ ተነሳ ብላችሁ ትሰብካላችሁ። ስለዚህ ከዚህ በኋላ የእናንተ ኑሮ ሰላም ነው። በልበ ሙሉነት ትሰብካላችሁ፣ አታዝኑም፣ ደስ ብሏችሁ ትሰብካላችሁ። ሞትን ድል አድርጌ ስለተነሳሁ ደግሞ የምትናገሩት ነገር ሁሉ እውነት መሆኑ ተረጋግጧል። ስለዚህ ሰላም ለእናንተ ይሁን ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት ነግሮ ነበረ። አሁን ቅዱስ ያሬድ በአንገርጋሪው ላይ እንዳለው ለምናምን ይላል። አሁንም ለምናምን ለእኛ ደስታው ተደረገልን፣ ደስ ብሎናል፣ ሰላም ተደረገልን እያለ ትንሣኤው ደስታና ሰላም መሆኑን ነው የሚነግረን።
እግዚአብሔር ይስጥልን የኔታ። እንግዲህ መምህር ጓ ጽባህ የዚህን እስቲ አመላለሱን እዚህ ያሰሙ።
ሠርዐ ለነ ሰንበተ ለዕረፍተ ዚአ። ሠርዐ ለነ ሰንበተ ለዕረፍተ ዚአ። ሠርዐ ለነ ሰንበተ ለዕረፍተ ዚአ። ሠርዐ ለነ ሰንበተ
መልካም፣ እግዚአብሔር ይስጥልን። በዚያው አያይዘው የዕለቱን መዝሙር ይቃኙልናል።
ሃሌ ሉያ ድርብ ሃሌ ሉያ ይትፌሳህ ሰማይ ወትትሐሰይ ምድር ወይንፍሑ ቀርነ መሰረታተ ህምዝ ወይወውኡ አድባር ወአውግር ወኩሉ ዕፀ ወገዳም ወዮምሰ አባይ ፍስሐ በሰማያት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ምልጣን ወይወውኡ አድባር ወአውግር ወኩሉ ዕፀ ወገዳም ወዮምሰ አባይ ፍስሐ በሰማያት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ድርብ ተሐጺባ በደመ ክርስቶስ።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። መምህር ጓ ጽባህ የቅዱስ ያሬድን ጣዕመ ዜማ የዕለቱን መዝሙር አሰምተውናል። አሁን ደግሞ ከእርሳቸው በመቀጠል በአዲስ አበባ ገዳማትና አድባራት የሚያገለግሉ ሊቃውንተ ቤተ ክርስቲያን የኔታ ቤተ ማርያም የቀለም ልጆችና የልጅ ልጆች የሆኑት በሊቀ ጠበብት ሰሎሞን ልሳነ ወርቅ የቦሌ ደብረ ገነት ገርጂ ቅዱስ ጊዮርጊስ ካቴድራል ያቋቋም መምህር በሆኑት በሳቸው አስተባባሪነት ሊቀ ማእምራን አይመረ መኮንን ካቃቂ መድኃኔ ዓለም እንዲሁም ደግሞ ከቦሌ ቡልቡላ ደብረ መድኃኒት መድኃኔ ዓለም እንዲሁም ደግሞ ከቦሌ ሆህተ ብርሃን ቅድስት ማርያም ቤተ ክርስቲያን በመሆን ሊቃውንቱ የቤተ ማርያም ዝማሜ ያቀርቡልናል። መዝሙሩን በቤተ ማርያም ዝማሜ ያቀርቡልናል። እርሱን ተከታትለን እንመለስ።
ለሁሉም ሊቃውንት አምላከ ቅዱስ ያሬድ በረከተ መምህራንን አስበ መምህራንን ያድልልን። ከበዓሉ ከትንሣኤው ብርሃን ሁላችንም ያካፍለን። ይህን የመሰለ ግሩም የሆነ ጣዕመ ዜማ በቤተ ማርያም ዝማሜ በእጅ ስራው ከነቅላጼው እጅግ የሚማርክና የሚመስጥ አሰምተውናል። ስንወያየው የነበረው ክፍል አንድ ቆይታችን ይህን ይመስል ነበረ። የዚህን ክፍል ሁለት በቀጣይ እዘንላችሁ እስከምንመጣ የዕለቱን መርሃ ግብር በዚህ አጠናቀናል። በዓሉ የሰላም የፍቅር፣ ክርስቶስ 5500 ዘመን የነበረውን መከራ፣ ጉስቁልና፣ ጨለማ አስወግዶ ወደሚደነቅ ብርሃን ያመጣበት ዕለት እንደመሆኑ መጠን በዚች ምድር ላይ በስጋም በነፍስም በጉስቁልና በጨለማ በልዩ ልዩ ምክንያት የጨለመባቸውን ሰዎች ብርሃን በመሆን የክርስቶስ የብርሃን ልጆች መባላችን በስራ እንድንገልጽ የአምላካችን ቅዱስ ፈቃድ ይሆንልን። መልካም አውደ ዓመት። የዛሬውን በዚህ ያጠናቀናል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መርሃ ግብር ጋር አብራችሁ እንድትቆዩ በመጋበዝ በዚሁ አጠናቀናል። እኔ በዚሁ እሰናበታችኋለሁ።